يا أيها الناس أنتم الفقراء إلى الله والله هو الغني الحميد። ሁላችሁም ማለት ነው። ሁላችሁም ከአላህ ፈላጊዎች ድሃዎች ናቸው። አላህ ስብሓነሁ ወተዓላ ብቻ ነው የተብቃቃው በእውቀትም በንብረትም በመፍጠርም በሀያልነትም በሁሉ ነገር የተሟላ አላህ ስብሓነሁ ወተዓላ ብቻ ነው። ሌላ ሁሉም ጎዶሎ ነው። ሁሉም ከአላህ ስብሓነሁ ወተዓላ የሚፈልግ ነው ማለት ነው። ይህ ከሆነ መመለክ የሚገባው ሙሉ ሀብታም ታላቅ ሀያል የሆነው ብቻ፣ ሌሎች ሊመለኩ አይገባቸውም። ወለዚነ ተድዑነ ሚን ዱኒሂ ማ የምሊኩነ ሚን ቅጥሚር፣ ቅጥሚርን ራሱ ጭራሽ አይቆጣጠሩም። ማ የምሊኩነ ሚን ቅጥሚር የተምር ፍሬ ላይ ያለ ሽፋን ወይም ደግሞ ክር ነው፣ ቅጥሚር ሽፋን ነው። የቴምር ፍሬ ላይ ያለው ዙሪያው ቀጭኑ ሽፋን እሷን እንኳን አይቆጣጠሩም። እሱን መፍጠር አይችሉም። እሱን እንኳን መቆጣጠር አይችሉም ማለት አላህ Subhanahu Wa Ta'ala ካልቸራቸው በስተቀር ሁሉም ደካማ ነው፣ መፍጠር አይችልም፣ ደሃ ነው። إن تدعوهم لا يسمعوا دعاءكم ብታመልኳቸው ብትለምኗቸው የእናንተን ጥሪ አይሰሙም። ወለው ሰሚዑ ያኒ ፈርላን ይሰማሉ ቢባል መስተጃቡ ለኩም ምላሽ አይሰጧችሁም እስከ የውመል ቂያማ። ወላ ዩነቢኡከ ሚስሉ ኸቢር። ስለዚህ እንዲህ አይነቱን ደሃ ምንም የሌለውን ማምለክ አይገባችሁም ነው። ስለዚህ በሐቅ የሚመለከው ሀብታም ሀያል ፈጣሪ ብቸኛ ጌታ ኢላ الإله الواحد المنفرد بالخلق والرزق وبالتدبير በመፍጠር ብቸኛ የሆነውን በረዝቅ ሲሳይ በመለገስ ለሰው ልጅ የሚያስፈልጋቸው መብል፣ መጠጥ፣ ልብስ፣ ማንኛውም ነገር የሚያሟላ የሚሰጥ ማለት ኢነ አላህ ሁወ الرزاق ذو القوة المتين ብሏል። ፈብተጉ ዐንደ አላህ الرزق ሪዝቅን ከአላህ Subhanahu Wa Ta'ala ብቻ ፈልጉ። እሱ ብቻ ነው ረዛቅ፣ ሌላ ሁሉም መርዙቅ ነው ማለት። ምንድነው ያለው አላህ Subhanahu Wa Ta'ala? ወማ ሚን ዳበቲን ፊል አርድ ኢላ ዐላ አላህ ሪዝቁሃ። ማንኛውም ምድር ላይ ተንቀሳቃሽ የሆነ ሪዝቁ አላህ ላይ እንጂ አይደለም። የሁሉም ሪዝቅ አላህ ላይ ነው። አላህ ነው የሚረዝቀው ማለት። ወቢተድቢሪ ተድቢር ደግሞ ነገሮችን ማስተናበር፣ መቆጣጠር፣ በሚፈልገው ቅርጽ በሚፈልገው መጠን ማድረግ፣ ሌሊትና ቀንን መቆጣጠር፣ ሰማይን፣ ምድርን፣ ፀሐይን፣ ጨረቃን፣ ነፋስን፣ ሁሉን ነገር በቦታው በስርዓቱ የሚያስተናብር ማለት። በእነዚህ ሁሉ ብቸኛ የሆነ ጌታ እንጂ መመለክ የሚገባው የለም። ሁሉም ከሱ ውጭ የሚመለኩ እነዚህን ነገሮች አያደርጉም። እነዚህን ነገሮች እንደማያደርጉ ደግሞ ሐታ ሙሽሪኮችም ያውቃሉ፣ ይመሰክራሉ። قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله. سبحان الله العظيم. ማን ነው ብለህ ብትጠይቃቸው የሚረዝቃችሁ ማን ነው ከሰማይና ከምድር? ያኒ ዝናብን እያዘነበ ከምድር እያበቀለ የሚረዝቃችሁ ማን ነው በላቸው እስቲ። አመን የምሊኩ ሰምዐ ወልአብሳር መስሚያና መመልከቻን የሚቆጣጠር ይህንም የለገሳችሁ ማን ነው በላቸው። ወመን ዩኽሪጁ ልሐየ ሚነል መይት ከሙታን ሕያውን የሚያወጣ ከሕያው ደግሞ ሙታንን የሚያወጣ፣ ወመን ዩደብሩ ልአምር ነገሮችን ሁሉ የሚያስተናብር የሚቆጣጠር ማን ነው በላቸው። ፈሰየቁሉነ አላህ። ላትና ዑዛ መናት ሁበል አይሉም። ግልጽ ነው አይደለም? ማን ይላሉ? አላህ። ይህን ሁሉ የሚያደርገው አላህ ነው ይላሉ፣ ያምናሉ ማለት። እንደዛ ከሆነ ታዲያ ለምንድን ነው ላትና መናትን ዑዛን ሁበልን ጣዖቶች የምታመልኩት ለምንድን ነው? አላህ ከሆነ ይህን ሁሉ የሚሰራው ይህን የምታምኑ ከሆነ ለምን እሱን ብቻ አታመልኩ? ምክንያታቸው ምንድነው? ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ስብሓነሁ ወተዓላ ሊያቃርቡን እንጂ ለሌላ አንገዛቸውም። እነሱ ስለሚያበሉን ስለሚያጠጡን አይደለም። እንገዛቸው ወደ አላህ ስብሓነሁ ወተዓላ ሊያቃርቡን፣ ወደ አላህ ስብሓነሁ ወተዓላ መቃረቢያ፣ ወደ እሱ መድረሻ ግን እነሱ ማምለክ አይደለም። ወደ አላህ መዳረሻ ምንድነው? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ። ኢትባዑ ረሱል፣ ጣዓቱላሂ ወረሱሊሂ፣ አላህንና መልእክተኛውን መታዘዝ፣ በሱ ላይ ቅንጣት ታህል አላማጋራት። በሱ ላይ ቅንጣት ታህል ያጋራ ጀነት አይገባም። እንደና ያሉት አላህ Subhanahu Wa Ta'ala ያላቸው ለነብዩ ሰለላሁ ዐለይሂ ወሰለም ቁል ኢነማ አና በሸሩን ሚስሉኩም ዩሃ ኢለየ አነማ ኢላሁኩም ኢላሁ ዋሂድ። ከዛስ ምን አለ? ፈመን ካነ የርጁ ሊቃአ ረቢሂ፣ የአላህ Subhanahu Wa Ta'ala መልካም ግንኙነት የፈለገ እሱ ዘንድ ፈውዝ የፈለገ ማለት ነው ምን ያደርግ? نعم فليعمل عملا صالحا ولا يشرك بعبادة ربه أحدا። መልካምን ነገር ይስራ፣ ያኒ ነቢያችን ዓለይሂ ሰላቱ ወሰላም ያዘዙትን ያሳዩትን ነው። በጌታው ላይ ደግሞ ቅንጣት ታህል ያጋራ፣ በጌታው ላይ ቅንጣት ታህል ያጋራ ጀነትን አይገባም። ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀና ወመእዋሁ النار። አላህ Subhanahu Wa Ta'ala ጀሀነምን እርም አድርጎበታል ማለት። ስለዚህ በየትኛውም ምክንያት ከአላህ ውጪ ማምለክ አይፈቀድም። በየትኛውም ምክንያት ማለት እገሌ ወልይ ነው፣ አላህ ዘንድ የቀረበ ነው፣ ነብዩ ሰለላሁ ዐለይሂ ወሰለም አሽረፉል ኸልቅ ናቸው፣ ሸፊዕ ናቸው። ይሄን ሁሉ እናምናለን፣ ይሄን ሁሉ እንቀበላለን። ማይቀበል ካፊር ነው። ነብዩ ሰለላሁ ዐለይሂ ወሰለም አሽረፉል ኸልቅ መሆናቸውን የሚሸክክ ከሆነ ካፊር ነው። የማይቀበል ከሆነ ካፊር ነው። እናምናለን፣ እንቀበላለን። ላኪን እሳቸው አሽረፉል ኸልቅ መሆናቸው እሳቸው እንዲመለኩ አያደርጋቸውም። ግልጽ ነው አይደለም? وكذلك الأولياء والصالحين المشايخ እንዲሁም ደግሞ ቁቡሮች የተለያዩ ነገሮች ምንድናቸው? ወደ አላህ Subhanahu Wa Ta'ala እነሱን በማምለክ መቃረብ አይቻልም። ነብዩንም ሰለላሁ ዐለይሂ ወሰለም ይሁን ሌሎችንም ማለት በእነዚህ በመፍጠር በመቆጣጠር በመረዘቅ ብቸኛ የሆነውን ጌታ እሱን ብቻ ማምለክ ነው ሐቅ ማለት ነው። በእነዚህ ብቸኛ የሆነ በመመለክም ብቸኛ መሆን አለበት። ጀለ ዐን ሸሪክ ወነዚር፣ አላህ Subhanahu Wa Ta'ala የላቀ ከፍ ያለ ነው። ዐን ሸሪክ ከተጋሪዎች፣ ወነዚር ከቢጤዎች ከተመሳሳዮች ከዚህ ሁሉ የራቀ የጠራ ነው። ምንም አጋር ተመሳሳይ የለውም አላህ Subhanahu Wa Ta'ala። وبشروط سبعة قد قيدت وفي نصوص الوحي حقا وردت فإنه لم ينتفع قائلها بالنطق إلا حيث يستكملها. لا إله إلا الله ደግሞ بشروط سبعة በሰባት ሸርጦች قد قيدت ታስራለች። ሰባት ሸርጦች አሉ። እነዚህን ሰባት ሸርጦች ማሟላት ግድ ነው ላ ኢላሃ ኢለላህ ያለ ማንኛውም ሰው ነው። وفي نصوص الوحي حقا وردت نصوص الوحي ላይ ደግሞ የወህይ መረጃዎች የቁርአንና የሐዲስ መረጃዎች ላይ حقا وردت በትክክል ወርደዋል መጥተዋል። እነዚህ ሰባቱ ሸርጦች ያኒ ከቁርአንና ከሐዲስ የተያዙ ናቸው። ሰዎች ዝም ብለው የፈለሰፏቸው አይደለም። ያኒ ዑለማዎች ቢልኢስቲቅራእ ወተተቡዕ የቁርአንና የሐዲስ መረጃዎች ተከታትለው አጥንተው ያመጡት እንጂ ከዚህ ውጪ አይደለም። ያኒ ማንኛውም ሰው ማለት ነው ሸርጥ ሲሸርጥ ያ ሸርጥ ከቁርአንና ከሐዲስ መረጃ ከሌለው ሸርጡ ተቀባይነት የለውም። ይሄንን መጠቆም ነው የፈለጉት። ቁርአንና ሐዲስ ላይ መረጃ ያላቸው ሸርጦች ናቸው። فإنه لم ينتفع قائلها ማንኛውም ሰው ላ ኢላሃ ኢለላህ የሚል ሰው አይጠቀምባትም፣ በላ ኢላሃ ኢለላህ አይጠቀምም። ቢኑጥቂ እሷን በማለት በመናገሩ ብቻ አይጠቀምም። ላ ኢላሃ ኢለላህ በምላሱ በማለቱ ብቻ አይጠቀምም። ኢላ ሐይሱ የስተክሚሉሃ እነዚህን ሰባት ሸርጦች ሲያሟላቸው እንጂ።
እነዚህን ካላሟላቸው ላኢላሃ ኢለላህ አትጠቅመውም። العلم واليقين والقبول والانقياد فدر ما أقول والصدق والإخلاص والمحبة وفقك الله لما أحبه። እነዚህ ሰባቱ ናቸው። የመጀመሪያው ዒልም፣ ሁለተኛው የቂን፣ ሶስተኛው ቀቡል፣ አራተኛው እንቅያድ። ፈድሪ ማ አቁሉ፣ ፈድሪ እወቅ፣ ማ አቁሉ የምነግርህን እወቅ፣ ትኩረት ስጥ፣ ተገንዘብ። ወሲድቁ አምስተኛው ነው። ወልኢኽላስ ስድስተኛ፣ ወልመሐባ ሰባተኛ። ወፈቀከ አላሁ ሊማ አሐበህ፣ አላህ ስብሓነሁ ወተዓላ ለሚወደው ነገር ይግጠምህ ይወፍቅህ። የመጀመሪያው ሸርጥ አልዕልም፣ ያዕኒ አልዕልሙ ቢመዓኒሃ፣ የላኢላሃ ኢለላህ ማዕና መገንዘብ፣ እንዲሁም ላኢላሃ ኢለላህ ነፊና ኢስባትን እንደምታካት ሁለቱን የምታቆራኝ እንደሆነች ማወቅ ማለት ነው። ያለ ዒልም ላኢላሃ ኢለላህ አይጠቅምም። አላህ ስብሓነሁ ወተዓላ ምን ብሏል? ኢላ መን ሸሂደ ቢልሐቅ ወሁም ያዕለሙን። በሐቅ ያዕኒ በላኢላሃ ኢለላህ የመሰከሩ እንጂ፣ ወሁም ያዕለሙን እነሱም የሚያውቁ ሆነው ማለት ነው። ካላወቁ ላኢላሃ ኢለላህ በማለት ብቻ አይጠቀሙም። ነቢያችንም ዓለይሂ ሰላቱ ሰላም ምን ብላሉ? መን ማተ ወሁወ የዕለሙ አነሁ ላ ኢላሃ ኢለላህ ደኸለ አልጀና። መን ማተ ማንኛውም ሰው የሞተ ከሆነ ወሁወ የዕለሙ አነሁ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህን የሚያውቅ ሆኖ ከአላህ ስብሓነሁ ወተዓላ ውጪ የሚመለክ እንደሌለ በሐቅ የሚመለከው እሱ ብቻ መሆኑን አውቆ የሞተ ከሆነ ደኸለ አልጀና ጀነትን ይገባል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ካላወቀ ግን ጀነት አይገባም ማለት ነው። ወልየቂኑ ሁለተኛው ደግሞ የቂን፣ የቂን እርግጠኛ መሆን ምንም አይነት ማመንታት ሸክ አለመኖር ማለት ነው። ሸክ ካለበት ላኢላሃ ኢለላህ አይጠቅመውም። ላኢላሃ ኢለላህ በየቂን በእርግጠኝነት ማነው መቀበል ማመን አለበት። አላህ Subhanahu Wa Ta'ala ምን ብሏል? ኢነማ አልሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ ሱመ ለም የርታቡ። አማኞች ማለት ይላል አላህ Subhanahu Wa Ta'ala አለዚነ አመኑ ቢላህ ወረሱሊሂ በአላህና በመልእክተኛው ያመኑ ናቸው። ሱመ ለም የርታቡ ከዚያ ምንም የማይጠራጠሩ ማለት ነው። ምንም ያልተጠራጠሩ፣ ከተጠራጠሩ አማኞች አይደሉም ማለት ነው። ኢነማ አዳቱል ሐስር ትባላለች። ያኒ ከዚህ ውጪ አማኞች አይባሉም ማለት ነው። ኢዛ ለም ዩእሚኑ ቢላሂ ወረሱሊሂ ወለም የርታቡ ማለት ነው። በአላህና በመልእክተኛው እስካላመኑና እስካልተጠራጠሩ ድረስ አማኞች አይባሉም። እንዲሁም ነቢያችን ዓለይሂ ሰላቱ ሰላም ምን ብላሉ? አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ። እነዚህ ሁለቱ ሸሃደተይን ከአላህ Subhanahu Wa Ta'ala በስተቀር በሐቅ የሚመለክ እንደሌለ እንዲሁም ሙሐመድ ዓለይሂ ሰላቱ ሰላም የአላህ Subhanahu Wa Ta'ala መልእክተኛ መሆናቸውን የመሰከረ ላ የልቀ አላህ ዐብዱን ገይሩ ሻኪን ፊሂማ ኢላ ደኸለ አልጀና። ማንኛውም ባሪያ በእነዚህ በላ ኢላሃ ኢለላህና በሙሐመድ ረሱሉላህ ያለምንም ጥርጥር በየቂን በእርግጠኝነት አላህን ያገኘ አላህ Subhanahu Wa Ta'ala ጀነት ያስገባዋል ብሏል። ወልቀቡል ሶስተኛው ደግሞ መቀበል ላ ኢላሃ ኢለላህን ማዕናውን አውቆ እርግጠኛ ሆኖ ካልተቀበለ ካላላት አይጠቅመውም ማለት ነው። ይሄ ሐል አልሙሽሪኪን የሙሽሪኮች ሐል እንዲህ ነበር። ያኒ ላ ኢላሃ ኢለላህን ያውቃሉ በእርግጠኝነት ማለት ነው። ላኪን ላ ኢላሃ ኢለላህ ባሉ ሲባሉ ኮሩ፣ አልተቀበሉም። አላህ Subhanahu Wa Ta'ala ምን አላቸው? ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላሁ የስተክቢሩን። ላ ኢላሃ ኢለላህ በሉ ሲባሉ የሚኮሩ ነበሩ። ወየቁሉነ አኢና ለታሪኩ አሊሀቲና ሊሻዒር መጅኑን፣ ለገጣሚ ለተራ ገጣሚ እንዲሁም ለመጅኑን ለእብድ ስንል ልንተው እንደ አማልክቶቻችንን ልንተው ነው እንዴ? በፍጹም አናደርገውም አሉ። አጀዐለ አልአሊሀተ ኢላሃን ዋሂዳ ከአላህ Subhanahu Wa Ta'ala ውጭ ያሉትን አማልክቶች አማልክት አድርገው ይዘው አስበው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም መጥተው ላ ኢላሃ ኢለላህ በሉ ቱፍሊሑን ሲሏቸው አልተቀበሉም፣ ጭራሽ አላገጡ። አጀዐለ አልአሊሀተ ኢላሃን ዋሂዳ አማልክቶችን ሁሉ ባጢል አድርጎ አንድ አምላክ ብቻ ሐቅ ነው ይላል። አንድም ብቻ አምላክ ሊያደርግ ኢነ ሀዛ ለሸይኡን ዑጃብ፣ ይህ በጣም የሚያስደንቅ የሚገርም ነገር ነው፣ አንቀበልም አሉ። ወንጠለቀ አልመለኡ ሚንሁም አን امشوا واصبروا ዐላ አሊሀቲኩም ኢነ ሀዛ ለሸይኡን ዩራድ። ጭራሹኑ እርስ በርስ ተመካከሩ ማለት በባጢል ወስያ ተደራረጉ ማለት امشوا واصبروا ዐላ አሊሀቲኩም ሂዱ አትስሙት ነቢዩን ሰለላሁ ዐለይሂ ወሰለም ማለት ነው። ይህን ሰው አትስሙት፣ اصبروا على آلهتكم በአምላኮቻችሁ ላይ ጽኑ፣ በላት በሁበል በመናት በመሳሰሉት ማለት ነው። በነዛ ጽኑ ብለው እርስ በርስ ጭራሹኑ በባጢል ተመካከሩ። የነቢያችን ዐለይሂ ሰላቱ ሰላም ጥሪ አልተቀበሉም ማለት። ስለዚህ ስላልተቀበሉ ካፊሮች ሆነው መቀበል ግዴታ ነው። ወልኢንቂያዱ ኢንቂያድ ደግሞ መታዘዝ፣ ታዛዥ መሆን፣ ለላ ኢላሃ ኢለላህ መጎተት ማለት ነው። አላህ Subhanahu Wa Ta'ala ምን ብሏል? ወመን ዩስሊም ወጅሀሁ ኢለላሂ ወሁወ ሙሕሲኑን ፈቀድ እስተምሰከ ቢልዑርወቲ ልውስቃ። ወመን ዩስሊም ወጅሀሁ ኢለላህ ለአላህ Subhanahu Wa Ta'ala ፊቱን የሰጠ ታዛዥ ያደረገ፣ ፊቱን ሲባል ሁሉ መናውም ማለት ነው። ፊቱን ብቻ አይደለም። ያኒ አሽረፉል አዕዳእ ስለሆነ ነው ፊት የሚጠቀሰው ማለት። እንዲሁም ደግሞ ምን ይላሉ? ሚን ተስሚየቲል ጁዝኢ ወኢራደቲል ኩል፣ ከፊሉን ጠቅሶ ሁሉንም መፈለግ ማለት ይሄ በአረብኛ የተለመደ ስልት ነው። እዚህ ወመን ዩስሊም ወጅሀሁ ኢለላህ ማለት ሁሉ መናውን ለአላህ Subhanahu Wa Ta'ala ታዛዥ ያደረገ ማለት፣ ወሁወ ሙሕሲን እንዲሁም ሙሕሲን ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ባዘዙት አላህ በፈለገው መልኩ መልካም ከሰሩ ፈቀድ እስተምሰከ ቢልዑርዋ አልውስቃ ጠንካራውን ገመድ አጥብቆ ይዟል ላ ኢላሃ ኢለላህ ማለት ነው። ፈድሪ ማ አቁሉ ወሲድቁ ሲድቅ ደግሞ አምስተኛው ሸርጥ ነው ላ ኢላሃ ኢለላህ። ሳዲቅ ካልሆነ ዋሾ ከሆነ ላ ኢላሃ ኢለላህ ሲል ማለት ነው ተቀባይነትን አያገኝም ማለት። አላህ Subhanahu Wa Ta'ala ስለ ሙናፊቆች ምን ብሏል? ወሚነ الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ከሰዎች ውስጥ አምነናል በአላህና በመጨረሻው ቀን አምነናል የሚሉ አሉ፣ ላኪን አማኞች አይደሉም ውሸታሞች ናቸው ማለት። ዩኻዲዑን አላህ ወለዚነ አመኑ አላህና ያመኑትን ሰዎች ሊያታሉ ይፈልጋሉ። ወማ ይኽደዑነ ኢላ አንፉሰሁም ወማ የሽዑሩን የሚያታሉት ግን ራሳቸውን እንጂ ሌላን አይደለም። ይህን ግን አያውቁም አለ አላህ Subhanahu Wa Ta'ala። ከዛ ምን አለ? ወማ የሽዑሩን ፊ ቁሉቢሂም መረድ ፈዛደሁም አላሁ መረዳ ወለሁም ዐዛቡን አሊሙ ቢማ ካኑ የክዚቡን። ልባቸው ውስጥ በሽታ አለ፣ የኒፋቅ በሽታ፣ የመጠራጠር በሽታ ማለት የኩፍር በሽታ። አላህ Subhanahu Wa Ta'ala በሽታቸው ላይ በሽታ ጨመረባቸው። ያኒ እጅ ስላልሰጡ ስላላመኑ ንጹህ ስላልሆኑ ማለት ነው ጨመረባቸው። ፈዛደሁም አላሁ መረዳን ወለሁም ዐዛቡን አሊሙን ቢማ ካኑ የክዚቡን። እንዲሁም አሳማሚ ቅጣት ይጠብቃቸዋል የውመል ቂያማ ማለት ነው። ለምን? ቢማ ካኑ የክዚቡን ቢሰበቢ ከዚቢሂም ማለት ውሸታሞች ስለሆኑ ማለት ዋሾች ናቸው። ላ ኢላሃ ኢለላህም ሲሉ በመልእክተኛውም አምነናል ሲሉ ዋሾች ናቸው። ሐታ መጥተው ለነብዩ ሰለላሁ ዐለይሂ ወሰለም መልእክተኛ በመሆን አምነናል እንመሰክራለን አሉ። አላህ Subhanahu Wa Ta'ala አዋረዳቸው። ማዛ ቃል ኢዛ ጃአከ አልሙናፊቁን ቃሉ ነሽሀዱ ኢነከ ለረሱሉላህ። ሙናፊቆች መጥተው አንተ መልእክተኛ መሆንን እንመሰክራለን አሉ። ወላሁ የሽሀዱ ወላሁ የዕለሙ ኢነከ ለረሱሉህ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን። አላህ Subhanahu Wa Ta'ala ያውቃል አንተ መልእክተኛ መሆኑን የሱም መልእክተኛ መሆኑን ያውቃል። ወከፋ ቢላሂ ሸሂዳ እሱ በቂ ምስክር ነው። ላኪን አላህ Subhanahu Wa Ta'ala እነዚህ ሙናፊቆች ዋሾች፣ ቀጣፊዎች እንደሆኑ ይመሰክርባቸዋል። በውሸት መሰከረባቸው ማለት ነው።
ስለዚህ የሙናፊቆች ላኢላሃ ኢለላህ ማለት في الدرك الأسفل من النار ከመሆን አላዳናቸውም ማለት ላቡድ አን ተኩነ ሳዲቀን ማለት። እንዲሁም ነብዩ ዓለይሂ ሰላቱ ወሰላም ማ ሚን አሐድን የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዐብዱሁ ወረሱሉሁ ሳዲቀን ሚን ቀልቢህ ኢላ ሐረመሁ ላሁ ዐለ ናር። ማንኛውም ሰው ይሁን በላ ኢላሃ ኢለላህ የሚመሰክር ሙሐመድም የአላህ ስብሓነሁ ወተዓላ ባሪያና መልእክተኛ መሆናቸውን የሚመሰክር ከሆነ ከልቡ ሳይዋሽ እውነተኛ ከሆነ አላህ ስብሓነሁ ወተዓላ ጀሀነምን እርም ያደርግበታል፣ ጀሀነም አያስገባውም አሉ። ጀሀነምን እርም ሊያደርግበት ሸርጡን ምን አደረጉ ነቢ ሰለላሁ ዐለይሂ ወሰለም? አን የኩነ ሳዲቀን ሚን ቀልቢሂ፣ እውነተኛ ከልቡ መሆን አለበት። ወልኢኽላስ ኢኽላስ ያዕኒ ሽርክን መተውና ዒባዳን ለአላህ ስብሓነሁ ወተዓላ ብቻ ማድረግ ማለት ይህም የላኢላሃ ኢለላህ ሸርጥ ነው። ይህን ካላደረገ ላኢላሃ ኢለላህን ሺህ ጊዜ ቢል ላኢላሃ ኢለላህ አትጠቅመውም ማለት። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነ አላህ ሐረመ ዐለ ናሪ መን ቃለ ላኢላሃ ኢለላህ የብተጊ ቢዛሊከ ወጅሀ አላህ። አላህ ስብሓነሁ ወተዓላ ጀሀነምን እርም አድርጓል፣ ሐራም አድርጎባታል። ማንን? መን ቃለ ላኢላሃ ኢለላህ ላኢላሃ ኢለላህ ነው ያለና የአላህን ስብሓነሁ ወተዓላ ፊት የፈለገባት ከሆነ ማለት። መን አስዐዱ ናሲ ቢሸፋዓቲከ የውመል ቂያማ ተብሎ ተጠየቁ። የውመል ቂያማ የእርሱን ሸፋዓ እድለኛ የሚሆነው ማን ነው ተብሎ ሲጠየቁ መን ቃለ አስዐዱ ናሲ ቢሸፋዓቲ መን ቃለ ላኢላሃ ኢለላህ ኻሊሰን ሚን ቀልቢሂ፣ ላኢላሃ ኢለላህ ያለ ከልቡ ሙኽሊስ ሆኖ የአላህን ስብሓነሁ ወተዓላ ፊት ፈልጎበት ማለት ነው። ሌላ የዱንያ ጥቅማ ጥቅሞችን ፈልጎ ከሆነ ወይም ደግሞ ሪያእን ፈልጎበት ከሆነ ላኢላሃ ኢለላህ አይጠቅመውም ማለት ነው። ላቡድ አን የኩነ ኻሊሰን ሚን ቀልቢሂ ወከዛሊከ ዒባዳን ለአላህ ስብሓነሁ ወተዓላ ብቻ ማድረግ አለበት። ላኢላሃ ኢለላህን ጠዋትና ማታ እያለ ከአላህ ስብሓነሁ ወተዓላ ውጪ የሚያመልክ ከሆነ እገሌ ሼኽ ድረሱልኝ ነቢ ሰለላሁ ዐለይሂ ወሰለም ከጭንቅ አውጡ የሚል ከሆነ ላኢላሃ ኢለላህ አይጠቅመውም ማለት ነው። ወልመሐባ መሐባ ደግሞ አላህን ስብሓነሁ ወተዓላ መውደድ፣ ላኢላሃ ኢለላህ መውደድ፣ የላኢላሃ ኢለላህ የምታስፈርደውን የምታስከትለውን መውደድ፣ የላኢላሃ ኢለላህ ቤተሰቦችንም መውደድ ማለት ነው። በአንጻሩ ደግሞ የዚህን ተቃራኒ መጥላት ማለት ነው። ይሄም ግድ ነው። አላህን ስብሓነሁ ወተዓላ እና ላኢላሃ ኢለላህ መውደድ ግድ ነው። አላህ ስብሓነሁ ወተዓላ ስለ ኩፋሮች ሲናገር ومن الناس من يتخذ من دون الله أندادا يحبونهم كحب الله። ከሰዎች ውስጥ ከአላህ ስብሓነሁ ወተዓላ ውጪ ቢጤዎችን የሚይዙ አሉ። يحبونهم كحب الله ለአላህ የሚገባውን ውዴታ ለነሱ ያደርጋሉ። ቢጤዎቻቸውን ልክ እንደ አላህ ይወዳሉ። والذين آمنوا أشد حبا لله አማኞች ግን ለአላህ ስብሓነሁ ወተዓላ የበለጠ ወዳጆች ናቸው። ያኒ ለአላህ የሚያደርጉት ውዴታ ከየትኛውም የበለጠ ጠንካራ ውዴታ ነው ማለት። ይሄ ግዴታ ነው። ይሄ ካልሆነ አማኝ አያስብለውም ማለት ነው። እንዲሁም አላህን ስብሓነሁ ወተዓላ መውደድ፣ የእሱን ነቢያትን መውደድ፣ በሱ ያመኑ ሙእሚኖችን መውደድ ይህን ሁሉ ያስከትላል ማለት። ጠላቶቹን መጥላት ያኒ አልወላኡ ሊላሂ ወልበራኡ ለሁ ማለት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሐደ አላህ ወረሱለሁ። አታገኝም በአላህ ስብሓነሁ ወተዓላ በመጨረሻው ቀንም አማኝ የሆነው የአላህና የመልእክተኛውን ተቃራኒዎች ሲወዱ በፍጹም አታገኝም። የሚወዱ ከሆነ አማኞች አይደሉም ማለት ነው። ግልጽ ነው አይደለም? ወይ አላህን ስብሓነሁ ወተዓላ መውደድ ወይ ደግሞ ጠላቶችን መውደድ እንጂ ሁለቱ ውዴታዎች አንድ ላይ ልብ ውስጥ አይሰባሰቡም ማለት ነው። አላህ የሚወድ ከሆነ ጠላቶቹን አይወድም። ጠላቶቹ የሚወድ ከሆነ ደግሞ አላህን ስብሓነሁ ወተዓላ አይወድም። ስለዚህ ላ ተጅድ አታገኝም ማለት አይኖርም፣ በፍጹም ሊገኝ አይችልም ማለት ነው። በአላህ አማኝ የሆነው በመጨረሻው ቀን አማኝ የሆነው ዩሓዱን አላህ ወረሱለ የአላህና መልእክተኛውን ተከራካሪዎች እነሱን ተቃራኒዎች የሆኑትን ሰዎች ሲወድ አታገኘውም። እነዛ ቤተሰቦቹም ቢሆኑ ወዳጅ ዘመዶቹም እናት አባቱ እንኳን ቢሆን ማለት ነው። ወፈቀከ አላሁ ሊማ አሐባህ፣ አላህ ስብሓነሁ ወተዓላ ለሚወደው ነገር ሁሉ ይወፍቅህ። ይሄ ዱዓ ነው የናዚሙ፣ ይሄ የሙአሊፎች የዑለማዎች ባህሪ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም የወረሱት ነቢያችን ዐለይሂ ሰላቱ ወሰላም ቁርአን ላይ እንደተወሰፉት ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም ናቸው። ዑለማዎች እንደምታውቁ ሲጀምሩ ራሱ ኪታባቸው اعلم ረሒመከላህ እያሉ ይጀምራል። አላህ ስብሓነሁ ወተዓላ ይዘንልህና እወቅ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء ስላሉ ማለት ነው። على كل حال لا إله إلا الله ዝም ብሎ ተራ ቃል አይደለችም። በምላስ ብቻ ተብሎ የሚታለፍም አይደለም። ማዕና አላት፣ ትርጉም አላት፣ የምታስከትለው ነገር አላት። ያንን ካልፈጸምን ላኢላሃ ኢለላህ ብቻ አይጠቅመንም ማለት። ወሊሃዛ ሊወህብ ኢብኑ ሙነቢህ ምን አሏቸው? አለይሰ ላ ኢላሃ ኢለላህ ሚፍታሑል ጀና፣ ላኢላሃ ኢለላህ ማለት የጀነት ቁልፍ አይደለ እንዴ ብሎ ጠየቋቸው ለወህብ ኢብኑ ሙነቢህ። ምን ብለው መለሱ? ነዓም ወላኪን ማ ሚፍታሒን ኢላ ወለሁ አስናን። አው ላኢላሃ ኢለላህ የጀነት ቁልፍ ነው። ነገር ግን የትኛውም ቁልፍ ምን አለው? ጥርሶች አሉታል። فإن جئت بمفتاح له أسنان فتح لك وإلا لم يفتح لك። ጥርስ ያለው ቁልፍ ይዘህ ከመጣ ይከፈትልሃል። ጥርስ የሌለው ቁልፍ ይዘህ ከመጣ ግን አይከፈትልህም። ግልጽ ነው አይደል? ይሄ ምንድነው? ጥበባዊ ንግግር ከነቢያት ከቁርአን የተወረሰ ጥበባዊ ንግግር፣ የዑለማዎች ንግግር። እንደዚሁ ላኢላሃ ኢለላህ ምን አላት ማለት ነው? ሽሩጦች አሏት፣ መልእክት አላት፣ ትርጉም አላት ማለት የምታስከትለው ነገር አላት። ያን ነገር ሳይፈጽም አንድ ሰው ላኢላሃ ኢለላህ ሺህ ጊዜ ለምን አይልም? የእሷን ተቃራኒ እየሰራ የምታስከትለውን ሳይፈጽም ሊጠቀምባት አይችልም ማለት ነው። ስለሆነ ባረከላሁ ፊኩም ይህንን እኛም ልንገነዘብ እንዲሁም ደግሞ ለሙስሊሙ ህብረተሰብ ልናስረዳ ይገባል። ብዙ ሙስሊም ህብረተሰብ ላኢላሃ ኢለላህ ዝም ብሎ ተራ ቃል አድርጎ ነው የሚያስበው ማለት። ለዛ ነው ላኢላሃ ኢለላህ ይላል፣ ከዛ ወልዮችን ይለምናል፣ ለቀብር ይገብራል፣ ነቢያትን ይማጸናል፣ የተለያዩ ለአላህ Subhanahu Wa Ta'ala የሚገቡ የመቃረቢያ ተግባሮችን ለሌላው ያሳልፋል። ግን ምን እያለ ነው? ላኢላሃ ኢለላህ እያለ ነው። የመካ ቁረይሾች ግን ነብዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በሉ ሲሏቸው አልተቀበሉም። ያልተቀበሉት ለምንድን ነው? ማዕናውን አውቀው ነው። ላኢላሃ ኢለላህ በሉ ማለት ለማንም አታጎብድዱ ነው፣ ከአላህ ውጭ ለማንም አትስገዱ፣ ለማንም አትረዱ ነው። ለዛ ነው አጀዐለ አልአሊሀተ ኢላሃን ዋሂዳ ብለው አልቀበልም። አማልክቶችን ሁሉ ትተን አንድን አምላክ ብቻ እናምልክ ሊሆን አይችልም። መቃረቢያ ተግባርህን ለአላህ Subhanahu Wa Ta'ala ብቻ እንድታደርግ የምታስገድድ ቃል መሆኗን ተገንዝበው አልተቀበሉም። የኛ ሙስሊሞች ግን ይህን ተቀብለው ላኢላሃ ኢለላህ እያሉ የላኢላሃ ኢለላህን አፍራሾች ይሰራሉ ማለት ያኒ በኢስላም ስር ያሉ ሙስሊም አይባሉም። እንደ አይነቱ በጥቅሉ ሙስሊም አይባልም። ላኢላሃ ኢለላህ እያለ ለአላህ የሚገባውን ለወልዮች፣ ለመሸይኾች፣ ለነቢያት የሚያደርግ ከሆነ ሙስሊም አይባልም። حكم عام ነው ይሄ፣ حكم عام ጥቅል የሆነ حكم ነው። ላኪን ከኢስላም በግለሰብ አንድን ሰው ስናወጣ የግድ ሽሩጦች መዋኒዖች አሉ። ሽሩጦችን ማሟላት አለብን እንጂ ሲጀመር ሙስሊም አይባልም። ሙስሊም ለአላህ Subhanahu Wa Ta'ala እጅ የሰጠ እሱም ብቻ አምላኪ ከሱ ውጭ ያለን በአጠቃላይ የሚክድ እንጂ ከአላህ Subhanahu Wa Ta'ala ውጪ ለቀብር የሚሰግድ ከሆነ ሙስሊም አይባልም ማለት። ከአላህ Subhanahu Wa Ta'ala ውጪ ልመናን ለነብዩ ሰለላሁ ዐለይሂ ወሰለም የሚያደርግ ከሆነ ሙስሊም አይባልም። ማንኛውም ለአላህ የሚገቡ ዒባዳዎችን አሳልፎ ለሌላ የሰጠ ሙስሊም ሊባል አይችልም። አሁን ይህንን ልናስገነዝብ ይገባል። ልናከፍር ሳይሆን ልናስገነዝብ፣ ያኒ የተክፊር እና የሙወሂድ ሱኒ አካሄድ ላኢላሃ ኢለላህ ላይ በጣም የተራራቁ ናቸው። ሱኒ ምንድነው? ላኢላሃ ኢለላህን ይገነዘባል፣ ያስተምራል፣ በነቢያት ፈለግ ይጓዛል፣ ሰዎችን ለማስተማር ጥረት ያደርጋል። እንዲሁም ደግሞ ኢብኑ ተይሚያ እንዳሉት أعرف الناس بالحق وأرحمهم بالخلق ናቸው። ሐቅን ከማንም የበለጠ የሚገነዘቡ፣ ከማንም የበለጠ ለሰዎች አዛኝ ናቸው። ስለዚህ ሰውን ማስተማር ከአደገኛ ቅጣት ከዘላለም ጀሀነም የሚድኑበትን መንገድ ከሽርክ እንዲላቀቁ ጥረት ያደርጋሉ። ተክፊር ግን ይሄ ደንተው አይደለም፣ አይገርመውም። ይሄ ሰዎችን ካፊር ከማለት ውጪ የሚያውቀውንም የማያውቀውንም እኩል እይታ ከማየት ውጪ ሌላ ስራ የለውም ማለት። እዚህ እንዲህ አይነት ቃላቶችን ስትሰሙ፣ እንዲህ አይነት ነገሮችን ስትማሩ ቀጥታ ሰዎችን ለማክፈር ብቻ ይሄ መሆን የለበትም። የእናንተ የዕልም ውጤት ምንድነው? ላኢላሃ ኢለላህ ለመገንዘብ ይበልጥ ጉጉት ማሳደር፣ በይበልጥ ላኢላሃ ኢለላህን ሸርሕ ማድረግ፣ በይበልጥ ሰዎችን ለማስተማር መንቀሳቀስ፣ ያ ነው የሚፈለገው። አላሁ አዕለም።